በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ህዳር 20 በዚች ቀን ቅዱስ አባት አንያኖስ አረፈ። እርሱም ለወንጌላዊው ቅዱስ ማርቆስ ሁለተኛ የሆነ የእስክንድርያ አገር ሊቀ ጳጳሳት ነው። የዚህም ቅዱስ ወላጆቹ አረማውያን ናቸው። እርሱም ጫማ ሰፊ ነበር። ቅዱስ ወንጌላዊ ማርቆስም ወደ እስክንድርያ አገር መጀመሪያ በገባ ጊዜ አገሩን እግሩን ተደናቅፎ ጫማው ተቆረጠ። እንዲሰፋለትም ወደ ጫማ ሰፊ አንያኖስ ዘንድ ሄደና ጫማውን ሰጠው። መስፋትም በጀመረ ጊዜ መስፊያው ጣቱን ወጋው። በዮናኒም ቋንቋ ኢታኦስ አለ። ትርጓሜውም አንድ እግዚአብሔር ማለት ነው። ቅዱስ ማርቆስም የእግዚአብሔርን ስም ሲጠራ በሰማ ጊዜ ደስ ብሎት የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን አመሰገነው። ከዚህም በኋላ አፈር አንስቶ በምራቁ ጭቃ አድርጎ በአንያኖስ ጣት ላይ አደረገውና በዚያን ጊዜ አዳነው። አንያኖስም ከዚህ ድንገት ምልክት የተነሳም አደነቀ። ቅዱስ ማርቆስንም ወደ ቤቱ ወሰደው። ስለ ስራው ስለ አምልኮቱም የመጣውም ከወዴት እንደሆነም ጠየቀው። ቅዱስ ማርቆስም ከብሉያትና ከአዲሳት መጻሕፍት የአንድ እግዚአብሔርን ሕልውና፣ ስለ ዓለም ሁሉ ድህነት የወልደ እግዚአብሔርን ሰው መሆን መከራ መቀበሉንም መከራ ተቀብሎም ስለ መሞቱ፣ ስለ ትንሣኤውና ስለ እርገቱ ዳግመኛም ለፍርድ ስለ መምጣቱ ይነግረው ጀመር። የአናኒዮስም ልቡ ብሩህ ሆነለት። በክብር ባለቤት በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ አምኖ ከቤተሰብ ሁሉ ጋር ተጠመቀ። መንፈስ ቅዱስም ጸጋ በላያቸው ወረደ። አዘውትሮም በመጠመድ የሐዋርያው ቅዱስ ማርቆስን ትምህርት የሚሰማ ሆነ። የቤተ ክርስቲያንንም ትምህርት ሕግንና ስርዓቷንም ተማረ። ቅዱስ ማርቆስም ወደ ሌሎች አገሮች ሄደ። ለማስተማር በፈለገ ጊዜም እጆቹን በአንያኖስ ላይ ጭኖ በግብፅ አገር ለወገኖቹ ወንጌልን ይሰብክ ዘንድ ሊቀ ጵጵስና ሾመው። እርሱም ብዙዎችን አስተምሮ አጠመቃቸው። በቀናች ሃይማኖትም አጸናቸው። ቤቱንም ቤተ ክርስቲያን አደረጋት። እርሷም በስተምዕራብ ከእስክንድሪያ ከተማ ውጭ ያለች ዛሬ የሰማዕት ቅዱስ ሰርጊስ ቤተ ክርስቲያን ሆና የታወቀች ናት። ይህ የተመሰገነ አባት አንያኖስም በወንጌላዊ ቅዱስ ማርቆስ ወንበር 12 ዓመት ኖረ። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለአንያኖስ በሀብለ ሃይማኖት ዘተስበ ላዕለ እስክንድርያ ማርቆስ ከመይሰየም አበ ሄረ ከዊኖ ዋኮ አሳበ እማፈ ተኩላት መሰጥ ሶበመሬቶ አቀበ እሴተ ትጉሃን ኖሎት በሰማይ ረከበ። በዚችም ቀን የሰራዊት አለቃ የነበረ የሰማዕት ቅዱስ ቴዎድሮስ ቤተ ክርስቲያን የከበረችበት ዕለት ነው። ለእግዚአብሔርም ምስጋና ይሁን፣ በረከቱም ትደርብን። አገራችን ኢትዮጵያ ሕዝበ ክርስቲያኑን ሁሉ በቸርነቱ ይጎብኘን ለዘላለሙ አሜን። ሰላም ለቅዳሴ ቤትከ ቴዎድሮስ ሰማዕት ወሊቀ ሰራዊት ከማዳንከ ወልዳ ለአቲ ብእሲት አድነኒ ማርዌምስ ሲሳይ መርገሙ መሬት ሰኮና እግሬ ይንስክ በፍኖት። እንደ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ህዳር 21 በዚህች ቀን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የበዓሏ መታሰቢያ ነው። በዚችም ዕለት ከሮሚያ ሀገር የሆነ ታምራትን የሚያደርግ ቅዱስ ጎርጎርዮስ አረፈ። በዚችም ቀን የእስክንድርያ አገር ሊቀ ጳጳሳት ቅዱስ አባት ቆዝሞስ አረፈ። በዚችም ዕለት የስሙናይን ሀገር ሰማዕታት እልፊዮስ፣ ዘኪዮስ፣ ሮማኖስ፣ ዮሐንስ፣ ቶማስ፣ ፊቅጦር፣ ይስሐቅ መታሰቢያቸው ነው። በዚችም ቀን ደግሞ የብርሌ የብርጭቆ ሰሪዎች ልጅ የሆነ ከአስዩጥ አገር ቅዱስ አባት አባ ዮሐንስ አረፈም። በዚችም ዕለት ጫብሬ ከምትባል ከአገረ ድልብት ቅድስት ዲቦራ አረፈች። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷን በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዛቅረብኩ ማዕሌታ ዘኪራ ይላፈ ምለተጸምዱከ ዘልፈ ለላነብብ ተወከብ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መለት ውኩፈ ምላቡ ብውላን ዘተርፈ ነቢያት፣ ቅዱሳን፣ ዋርያት፣ ሰባኪያን፣ ሰማዕቶ፣ ጻድቃን፣ ደናግል፣ አዲ ወመነኮሳት ሂራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ንዑስ ህፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ ማረነ ኢየሱስ ክርስቶስ። አቡነ ዘበሰማያት